ومن رحمة الله وفضله አሁን የምናየው የአላህ ስብሓን ወተዓላ እንዲህ እያመጽ ነው፣ እንዲህ እየወነጀል ነው፣ እኛ ጋር ያለው እዝነትና ጸጋው እንመለከታለን። ብዙ ወንጀል አለ እንደተነጋገር ነው። አወሉሃ አሉ ዑለማ፣ መጀመሪያ የአላህ እዝነት በእኛ ላይ ستره عليك حال ارتكابك للذنب፣ ወንጀል ስትሰራ ሸፍኖ ዝም ማለት። ይህ መጀመሪያ ከአላህ እዝነት ነው ለኛ። ግልጽ ነው ወንድሞች፣ ወንጀል ሁላችን እንወድቃለን። አላህ አያጋልጠንም፣ ሰትሮት መጀመሪያ ዝም ይላል። ይህ መጀመሪያ የአላህ እዝነት ነው አሉ። ቢሻ ኖሮ አላህ ስብሓነሁ ወተዓላ አጋልጦን ሰዎች የሚጠቋቆሙባቸው ሊያደርግን ይችል ነበር። ተግባባ። የመጀመሪያ የአላህ ጸጋ በባሮቹ ላይ ያሉ ወንጀል ሲሰሩ ሸፍኗቸው ዝም ይላል፣ ይመለሱ ይሆናል ብሎ። እየተግባባን ያለህን ጸጋ ወላሂ ጎረቤት፣ ቤተ ዘመድ፣ አገር አይንህን ላፈር የሚለን ሰው ማድረግ ይችል ነበር እንደምንሰራው ወንጀል ቢያጋልጠን። መጀመሪያ ሸፍኖ ያቆያል፣ ትመለስ ይሆናል። ثانيها ሁለተኛው የእዝነት መገለጫ ነው حلم الله عليك في إهمالك፣ ትግስቱ የአላሁ ስብሓነሁ ወተዓላ ትግስት አንተን በማቆየት ወንጀል ስትሰራ ማቆየቱ። አላህ ብዙዎቻችን ወንጀል ስንሰራ አላህ እኮ ያዘገየናል። በከባድ አያያዝ ሊይዘን ይችል ነበር። ሌሎችን ሲይዛቸው እያየን ነው ሲቅለበለቡ። ይህ ምን ረሕመቲላህ አሉ ሁለተኛው እዝነቱ። ثالثها ሶስተኛው የአላህ ስብሓነሁ ወተዓላ እዝነት አሉ إنه يغفر الذنب جميعا። ሶስተኛው የአላህ እዝነት ሙሉ ወንጀላችንን መማሩ። ከኔ ጋር ናቸው ወንድሞች? የአላህ ሶስተኛው ትልቁ እዝነት ወንጀል ሰርቻለሁ ብለህ ስትመጣ ሙሉ ወንጀልህን መማሩ። ይህ ትልቁ የአላህ ረሕመት ነው። يقول الله تبارك وتعالى ቁርአን ላይ አላህ ስብሓነሁ ወተዓላ ምን ይላል?
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم.
قل በላቸው يا عبادي الذين أسرفوا على أنفسهم እናንተ በነፍሶቻችሁ ላይ ደንበር ያለፋችሁ ባሮች ያለ። አላህ ያለው ምንድነው? ዒባዲ አለ። ተግባባ? يا أيها الظالمون يا أيها العاصون እናንተ አመፀኞች ምን አለ? يا عبادي አለ፣ ባሮቼ ናቸው። ወደ ነፍሱ አስጠጋን። الذين أسرفوا على أنفسهم በነፍሶቻችሁ ላይ ደንበር ያለፋችሁ لا تقنطوا من رحمة الله ከአላህ እዝነት ተስፋ አትቁረጡ። إن الله يغفر الذنوب جميعا አላህ ወንጀሎችን እንዳለ ይምራል። إنه هو الغفور الرحيم እሱ ራሱ ነው አዛኝና ማሪው። ሱብሓነላህ። ይህ አያት ወላሂ በደንብ ብናስተነትነው የሚገርም ቁርአን ነው። ተስፋ ደንበር አስረፎ አላ አንፉሲሂም የቀራችሁ ወንጀል የለም ማለት ነው። ግን ቢሆንም ላ ተቅነጡ ምን ረሕመቲላህ ከኔ እዝነት አትቁረጡ፣ ከኔ እዝነት ተስፋ አትቁረጡ። የሚገርመኝ ሐዲስ አለ። ሐዲሱ ግን በጣም ስለሚገርም ሰነዱን ነግራችኋለሁ። والحديث رواه الطبراني والبزار ጠበራኒና በዛር የዘገቡት ሐዲስ ነው። وقال المنذري ሙንዚሪ ምን አሉ? إسناده جيد قوي ሰነዱ ጠንካራ ነው አሉ ሙንዚሪ። وقال ابن حجر ابن حجر ስለዚህ ሐዲስ ሲናገር ምን ይላል? على شرط الصحيح የሰሒህን መስፈርት ይዞ ነው የመጣው ይላል። ሰሒህ የሚመዘንበት ሚዛን ጠብቆ የመጣ ሐዲስ ነው። وذكره ابن قدامة في التوابين እብኑ ቁዳማ የሚባሉት ታላቅ ዓሊም አተዋቢን ተመላሾች የሚለው ኪታብ ላይ ይህን ታሪክ ዘግበውታል። በጣም የሚገርም ሐዲስ ነው፣ ስሙት። يقول أن بني إسرائيل አንዴ በኒ እስራኤሎች أصابهم قحط عظيم ትልቅ የሆነ ድርቅ መታቸው። በኒ እስራኤል على عهد موسى በነቢዩላህ ሙሳ ዘመን። فاجتمعوا إلى نبي الله موسى ወደ ነቢዩላህ ሙሳ ተሰበሰቡና وقالوا ብለዋሉ يا موسى አንተ ሙሳ ወይ ادع الله لنا يسقينا الغيث አላህ ስብሓነሁ ወተዓላ ዝናብ እንዲያወርድልን ለምንልን አሉት። እነዚህ ሰዎች ነቢዩላህ ሙሳ ይላሉ 70,000 ሰው ያዙና በረሃ ላይ ወጡ። ካኑ 70,000 أو يزيدون ይላል ዘገባው። ከ70,000 ይበልጡ ነበር። በረሃ ላይ ይዟቸው ወጣ ዱዓ ሊያደርግ። እጃቸውን አነሱና ነቢዩላህ ሙሳ ዓለይሂ ሰላም ምን አሉ? ኢላሂ ጌታችን ሆይ እስቂና ገይሰክ ወንሹር ዐለይና ረሕመተክ፣ ዝናብ አውርድልን እዝነትህን ዘርጋልን አሉ። ወርሐምና እዘንልን ቢልአጥፋል ሩዳዕ ወቢልበሃኢም ሩታዕ ወቢልመሻኢኽ ሩካዕ። ሱብሓነላህ፣ ጌታችን ሆይ የእኛን ወንጀል ተወውና እኒህ ለሚጠቡ ህፃናቶች ስትል ለነሱ ስትል እዘንልን፣ ለእንስሳዎች ስትል፣ ለጎብጠው ለሚሄዱ ሽማግሌዎች ለነሱ ስትል አዝነህ አውርድልን። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ልክ ይሄን ዱዓ እያደረጉ እያለ ጭራሽ ሰማይ ላይ የነበሩ ዳመናዎች ተበታትነው ጠፉ። ነቢዩላህ ሙሳ ዱዓ ያደርጋሉ፣ ዳመናው ተበታትኖ ይጠፋል፣ እንኳን ዝናብ ሊወርድ። ما زادت السماء إلا تقشعا وما زادت الشمس إلا حرارة። ፀሐይ የበለጠ እየበረታች ደመናዎች እየተበታተኑ መጥፋት ጀመሩ። ነቢ ሙሳ ዓለይሂ ሰላም ክስተቱ ገረማቸውና ወቃለ ሙሳ፣ ነቢዩላህ ሙሳ ምን አሉ? ያ ረቢ ጌታችን ሊመ ላ የንዚሉ ልመጠሩ ዐለይና ወነሕኑ ነድዑከ ወነተዘለሉ ኢለይክ፣ ጌታችን ዝናቡ ለምንድን ነው ያልወረደው? እኛ እየለመን እየተማጸን እየተናነስን። አላህ ስብሓነሁ ወተዓላ ምን አለ? ያ ሙሳ ከይፈ ኡስቂኩም፣ እንዴት ብዬ ነው ዝናብ የማወርድላችሁ? ወፊኩም ዓብዱን ዩባሪዙነኒ ቢልመዓሲ ሙንዙ 40 ሰና፣ ከእናንተ መሃል አንድ ወንጀለኛ አለ፣ 40 ዓመት ሙሉ እኔን በትላልቅ ወንጀል ሲያምፀኝ የኖረ። ምን ይፈጠር ታዲያ? ፈናዲ ፊ ናስ፣ ሰዎች መሃል ተነስተ ተጣራ፣ ፈልየኽሩጅ ሚን በይኒ አዝሁሪኩም፣ ከእናንተ መሃል ይውጣ። ፈቢሹእሚ ማዕስየትህ መናዕቱኩም ልመጠረ ሚን ሰማእ፣ በሱ ወንጀል ክፋት ነው ከሰማይ ጠብታ ዝናብ የከለከልኳችሁ። ህዝብ ዘንድ ተነስና ተጣራ ይውጣ፣ አላላ ዘንቡ 70,000 መሃል ነው ያለው ይህ ሰው። ነቢዩላህ ሙሳ ዓለይሂ ሰላም አሉ ያ ረቢ አና ሰውቲ ደዒፍ፣ ድምጼ ደካማ ነው፣ እንዴት 70,000 ሰው መድረስ ይችላል? እዚህ ያላችሁትን 1,000 እንኳን ማንሞላ ፎቅ ያሉ እህቶችን ለማሰማት 3 ማይክ እየተጠቀምን ነው አይደል? 70,000 ሰው እንዴት ሊሰማኝ ይችላል? ጌታ አና ሰውቲ ደዒፍ። አላህ Subhanahu Wa Ta'ala ምን አለ? ያ ሙሳ عليك النداء وعلينا البلاغ፣ አንተ ሙሳ ተጣራ ተብለሃል፣ ተጣራ፣ ማድረስ የኛ ኃላፊነት። ነቢዩላህ ሙሳ ከፍ ካለ ተራራ ላይ ወጡና ተጣሩ። አንተ ጌታን 40 ዓመት ስታምስ የነበርክ ባሪያ ወይ ውጣ፣ በአንተ ምክንያት ጠብታ ዝናብ ተከልክለናል። አላህ Subhanahu Wa Ta'ala ሁሉን ቻይ የሆነው ጌታ ይህን ቃል ወሰደና 70,000 ሰው ጆሮ ውስጥ ከተተው። ይሳናዋል እንደ አላህ? ወማ ዛሊከ ዐላ አላህ ቢዐዚዝ። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም በድር ጦርነት ላይ ሙሽሪኮች ሲመጡ አፈር ጠጠር አንስተው ሻሃቲል ውጁህ ፊታችሁን ይክፉ ብለው ሲወረውሩት ሁሉ አይን ላይ አላህ ወስዶ ከተተው ይህን ጠጠር። ከዛ ቁርአን አወረደና ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ፣ እኛ ነው የወረወርነው። አላህ Subhanahu Wa Ta'ala 70,000 ሰው ጆሮ ውስጥ ወስዶ ቃል ከተተው። ከዚህ አማጭ ባሪያ ውስጥ ይሄ ወሬ ገባ፣ ይሄ ዜና ገባ። ከዛ ምን ይላሉ ዘገባው ላይ? ፈልተፈተ የሚናን ወሽማላ፣ እኔ አይደለሁም አይ ሌላ ሰው ነው ብሎ ጠረጠረና ወደ ቀኝም ወደ ግራም ዞረ፣ ሌላ ሰው ይወጣ እንደሆን ብሎ አሉ። ሲያየው የወጣ የለም። ፈዓሊመ አነሁ ሁወ አልመጥሉብ፣ ጥሪው እሱን እንደሚመለከት ተገባው። ጥሪው ማንን ነው የሚመለከተው? እሱንና እሱን ነው። ከዛ ምን አለ መሰላችሁ? ፈቃለ ለራሱ ነፍሱን አወራ፣ ኢን አና ኸረጅቱ ሚን በይኒ ሀዘል ኸልቅ፣ ከዚህ ህዝብ መሃል ብወጣ ኡፍተድሕቱ ዐላ ሩኡስ በኒ እስራኤል፣ ከዚህ ህዝብ መሃል እኔ ነኝ 40 ዓመት ያመስኩ ብዬ ብወጣ ከበኒ እስራኤል አይን ልወድቅ ነው፣ አይን ላፈር ሊለኝ ነው ህዝቡ፣ ለካ በዚህ መናጢ ነው ድርቅ የመታል ሊሉኝ ነው። ወኢን ቀዐድቱ በይነሁም ሙኒዑ ቀጥረተን ሚን አጅሊ፣ አልወጣም ብዬ ደግሞ እነሱ መሃል ቁጭ ብል በእኔ የተነሳ ጠብታ ዝናብ ሊከለከሉ ነው። ምን ያድርግ ሰው? አንድ በር ግን ክፍት ነበር ይላሉ። የማን በር? የአላህ Subhanahu Wa Ta'ala። ፈንከሰረት ነፍሱሁ፣ ልቡ ስብር አለች።
ወደመዓት ዐይኑህ፣ አይኖቹ በእንባ ራሰ። ወአድኸለ ረእሰሁ ፊ ቲያቢህ፣ ራሱን ትከሻው ላይ የነበረችውን ጨርቅ ጣል አረገና አላህን ማነጋገር ጀመር። ኢላሂ ወሰይዲ፣ ጌታዬ አላህ፣ 40 ዓመት ሳምፅ ወንጀለኞች ጋር ሆኜ አቆየኸኝ። አሁን ወደ አንተ ልቶብት ብመጣ ታጋልጠኛለህ። ፈግፊር ሊ ያ ከሪም፣ ማረኝ ጌታዬ። ነቢዩ ስ ሰለም ምን ይላሉ? ፈለም የስተትም ልከላም፣ ሰውየው ይህን ቃል ገና አልጨረሰም። አላህ ዶፍ ዝናብ ማውረድ ሲጀምር ከሰማይ። ሱብሓነላህ። ፈተዓጀበ ሙሳ፣ ነቢዩላህ ሙሳ ተገረሙና ወቃለ ኢላሂ ሰቀይተና ወማ ኸረጀ ሚን በይኒና አሐድ፣ ጌታዬ መሃላችን አንድ ሰው ሳይወጣ አጠጣህን እኮ፣ ዝናብ አዘንብ። ፈቃል አላህ፣ አላህ ምን አላቸው መሰላችሁ? ኢነ ለዚ ብሂ መናዕትኩም ሁወ ለዚ ብሂ አስቀይትኩም፣ ቅድም የከለከልኳችሁ በዛ ሰው ወንጀል ነው፣ አሁን ያጠጣዋችሁ በሱ ተውበት ነው አለ አላህ ሱብሓነሁ ወተዓላ። ያ አላህ፣ ነቢዩ ሙሳ ዓለይሂ ሰላም ይህን የአላህ ምርጥ ባሪያ ግን መተዋወቅ ፈለጉና ፈቃለ ሙሳ ምን አሉ? ኢላሂ አሪኒ ሀዘ ልዓብደ ታኢብ፣ ይህ ወደ አንተ የተመለሰን ባሪያ እባክህ አሳየኝ ጌታ ያሉ። አላህ ስብሓነሁ ወተዓላ ምን እንዳለ ታውቃላችሁ? ያ ሙሳ ኢኒ ለም ኡፍድሕሁ ወሁወ ያዕስኒ አአፍደሕሁ ባዕደ አን አጣዓኒ። አንተ ሙሳ 40 ዓመት ሲያምፀኝ ያላጋለጥኩት አሁን ወደ እኔ ሲመጣ ማጋልጠው ይመስልሃል? አልነግርህም። ይህን የሚስጥረኛዬ ነው። ኢነ ረቢ ረሒሙን ወዱድ፣ አዛኝ ጌታ ነው ያለን ሐቂቃ። ስለዚህ መመለስ በሩ ክፍት ነው። ወሚን ረሕመቲላህ፣ ሌላ ምስኪ ከአላህ እዝነት ከዚህ ከፍ ያለ ልንገራችሁ። ራቢዓን፣ አራተኛው የአላህ እዝነትና ፈድል ተብዲል ሰይአት ኢለ ልሐሰናት። አላህ ስብሓነሁ ወተዓላ እስከ ዛሬ የሰራናቸውን ወንጀሎች ወደ ሐሰናት ወደ ኸይር ስራ ይለውጥልናል። ቅድም ያልነው ምንድነው? 100 ብር ዕዳ ካለብህ 100 ብሩን ይቅርታ ብያለሁ። ወሊላሂ ልመሰሉ ልአዕላ። ያሁኑ ግን 100 ብር ዕዳ ይዘህ ስትመጣ 100 ብር ሰጠ መስደድ ተብዲል ነው። እየተግባባን? የሰራኸው ዚና አለ፣ በሐላል እንደተገናኘ አድርጎ መጻፍ ተብዲል ይባላል። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል?
إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما.
ኢላ መን ታብ፣ የተመለሰ የተጸጸተ የተወበተ ሲቀር፣ ወአመነ አመነ፣ አቂዳውን አስተካክሎ፣ ጠንቋይ ቤት እየሄዱ እስልምና የለም። አቂዳውን አስተካክሎ አመነ፣ አስተካክሎ አመነ፣ ወዓሚለ ዐመለን ሳሊሓ፣ ደግን ስራ ሰራ፣ ፈኡላኢክ፣ እነዚህ ይሄን መስፈርት ያሟሉ ሰዎች ዩበድሉ ላሁ ሰይአትህም ሐሰናት፣ አላህ ስብሓነ ወተዓላ የሰሩትን ወንጀል ወደ ሐሰናት ወደ ኸይር ስራ ይገለብጥላቸዋል። እምራቸዋለሁ አይደለም ወንድሞች አስተውሉ። እምራቸዋለሁ አይደለም፣ የሰሩትን ወንጀል ወደ ሐሰና ቀይራለሁ አለ አላህ። ያ አላህ፣ አንድ ሐዲስ ላይ፣ ሐዲሱ በጣም የሚገርም ነው። أخرجه الطبراني في الكبير፣ ጠበራኒ ከቢር ኪታባቸው ላይ እንደዘገቡት ጃአ ሸይኹን ሀሪም፣ አንድ ሽማግሌ ጸጉሩ በሽበት የተሞላ ሽማግሌ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣ። ወረቅ ዐዝሙህ፣ አጥንቱ የላላ፣ ወንሐና ዘህሩህ፣ ትከሻው ጎበጥ ያለ፣ የደዒሙ ልዓሳ ሚን አልኪበር፣ ከእርጅናው የተነሳ ምርኩዝ ተደግፎ ነው ሰው የሚመጣው። በእድሜ በጣም ገፍቷል ሰውዬው። ነቢዩ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር መስጂድ ውስጥ ቁጭ ብለው ነበረ። ከዛም መስጂድ ውስጥ ገባና ከነቢዩ ሰለላሁ ዐለይሂ ወሰለም ፊት ቆመና ቃል አሉ ቢሰውትን ዩኻሊጡሁ ልአለም፣ እዝነት ቁጭት በተሞላበት ድምፁ ምን አለ? ያ ረሱላላህ አላቸው ሰለላሁ ዐለይሂ ወሰለም፣ አንተ የአላህ መልእክተኛ ወይ፣ አረአይተ ረጁለን፣ ይህን ሰው አየኸው እንዴ?
أرأيت رجلا عمل الذنوب كلها፣ ወንጀል የተባለን ሁላ የሰራ ሽማግሌ ነው ፊትህ የቆመው። ከልጅነቱ ጸጉሩ እንዲሽበት እስኪሆን በወንጀል የተጨማለቀ ሰው ነው ፊትህ የቆመው። وهو في ذلك لم يترك حاجة ولا داجة إلا أتاها። በዚህም ተጨማሪ ትንሽ ወንጀል ትልቅ ወንጀል ያልሰራው ወንጀል የለም። لو قسمت خطيئته على أهل الأرض لأوبقتهم። እሱ የሰራው ወንጀል ዱንያ ላይ ላሉ መሬት ላይ ላሉ ሰዎች ቢከፋፈል ለመጥፋት ይበቃቸዋል። የወንጀሉ ብዛት። فهل لذلك من توبة፣ ይህን ሰው አላህ ይምረዋል ትላለህን እንዴ አላቸው። ፈሰከተ ሼኽ፣ ጸጥ አለ ሽማግሌው። ነቢዩ ሰለላሁ ዐለይሂ ወሰለም ይላል ዘጋቢው ቀና ብለው ሲያዩት እድሜ የበላው ወንጀል ያጨማለቀው ሽማግሌ። ከዛም ምን አሉ? فهل أسلمت፣ ሰልመሃል እንዴ አሉት። قال أما أنا أشهد أن لا إله إلا الله وأنك رسول الله፣ እኔማ መሰክራለሁ ከአላህ ውጭ በሐቅ የሚገዙት ጌታ ለመኖሩ አንተም መልእክተኛ ስለመሆን መሰክራለሁ። قال ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? تفعل الخيرات وتترك السيئات فيجعلهن الله خيرات كلهن አሉት። በል እንግዳ ከዚህ በኋላ ኸይር ትሰራለህ፣ ወንጀል ከተባለ ትርቃለህ። አላህ Subhanahu Wa Ta'ala እስከ ዛሬ የሰራውን ወንጀል እንዳለ ወደ ኸይር ይለውጥልሃል። ይምርሃል ነው ያሉት? ላ፣ ወንጀልን ወደ ኸይር አላህ ይለውጥልሃል። ዘጋቢው ምን ይላል? ያመነውም የሰማውም ማመን አልቻለም ሰውየው። ቀና አለና ወገደራቲ ወፈጀራቲ ያ ረሱላላህ፣ ትላልቁን ያን ወንጀል ነው እንዲህ ይማራል የምትሉኝ ይኸውም ኸይር ይለወጥልሃል። ቃለ ወገደራቱከ ወፈጀራቱክ፣ አዎ እሱን ነው የምልህ። فصاح الشيخ وقال الله أكبر الله أكبر الله أكبر። መጮህ ጀመረ ሸኹ የደስታው ተደግፎት የመጣውን ብትር አነሳና አላሁ አክበር። فما زال يكبر حتى توارى عنه፣ ከነሱ እስኪሰወር ድረስ አላሁ አክበር። ሱብሃንአላህ። ይህ ነው እንግዲህ አላህ Subhanahu Wa Ta'ala የሰራነውን ወንጀል ወደ ሐሰናት ይለውጥልናል። من رحمة الله سبحانه وتعالى። ወንድሞች የአላህ እዝነት እየታየን ነው። 100 ብር ዕዳ ኑሮብህ ሰው ስትመጣ 100 ብሩን አፉ ብያለሁ እኮ ወግ ነው። 100 ብር ዕዳ ልከፍል አልቻልኩም ሲልህ 100 ብር አውጥተህ በስጦታ መልክ ብትሰጠው ወሊላሂ المثل الأعلى። አላህ ረሒሙን ወዱድ ትልቅ አዛኝ የሆነ ጌታ ነው ያለ። ወደ አላህ ልንመለስ ልንጸጸት ይገባል ኢንሻአላህ። ሌላው ወሚን ረሕመቲላሂ Subhanahu Wa Ta'ala ገና ወደ ተውበት ሸርጥ ልንመጣ ነው፣ ግን እዝነቱን ላሳያችሁ ነው የፈለኩት። አላህ ምን ያህል ወንጀል እንደሚምር ምንም ብንሰራ አዛኝ መሐሪ የሆነ ጌታ እንዳለ እንድታውቁ ነው እኔ ፍላጎቴ። አሁን ኻሚሰን አምስተኛው የአላህ እዝነት ይላሉ ዑለሞች፣ የአላህ እዝነት ወህየ من أعظمها ይላል። ታላቁ የአላህ እዝነት የሚገለጽበት ቦታ ነው። ፈረሑ ላህ ዐዘ ወጀለ ቢተውበቲክ፣ በአንተ ወደ አላህ ስብሓነሁ ወተዓላ በመመለስ አላህ ይደሰታል። ሱብሓነላህ። ማአ ጊናሁ ዐንክ፣ አላህ ካንተ የተብቃቃ ሆኖ፣ ወሽደተ ሐጀቲከ ኢለይህ፣ አንተ ደግሞ ከሱ ድሃ ሁነህ እያለ። የሰው ልጆች ድሃዎች ነን አይደል? ከአላህ ነው ሁሉ ነገር የምንከጅለው። አላህ ደግሞ ከሁሉም የተብቃቃ ጌታ ነው። ማዕሲያችን ከስልጣኑ የሚያጎለው የለም። ኸይር ስራችን ከስልጣኑ የሚጨምርለት ነገር የለም። ይህ ሆኖ እያለ አላህ Subhanahu Wa Ta'ala ባሪያው ወደሱ ሲመለስ የፍራህ ይደሰታል። አይገርምም ወንድሞች? ነብዩ ሰለላሁ ዐለይሂ ወሰለም የአላህን መደሰት በሚገርም ሁኔታ ገለጹት። ይህ ሐዲስ ከማ في الصحيحين من حديث عبد الله بن مسعود በዘገቡት ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ስለ አንድ ሰው ታሪክ ይናገራሉ። ይህ ሰው በረሃ ላይ ወጥቷል። ሱብሃንአላህ። ይህ ሰው በረሃ ላይ ወጣ።
في راحلتيه በግመል ስንቁን ምግቡን መጠጡን ጭኖ ይህ ሰው ወደ ምን ይወጣል? ወደ በረሃ ይወጣል። ረዥም ጉዞ እየተጓዘ እያለ በረሃ መሃል ላይ እንደደረሰ እስኪ ልረፍና ትንሽ ልተኛ ብሎ ወሰነ። ደከመው ፀሐዩ። ትንሽ እርፍ ብሎ ቁጭ እንዳለና ገደም እንዳለ ሲነቃ ይዟት የመጣው ግመል ምግቡን፣ ልብሱን፣ መጓጓዣውን፣ ስንቁን ይዛ ጠፍታለች። ሲነቃ የለም፣ ባዶ በረሃ ላይ ነው። እንዳይመለስ የመጣበት አገር ሩቅ ነው። ወደፊት በእግሩ እንዳይቀጥል ሩቅ ነው። መሀል ላይ ነው የቀረው ሰውየው። ከዛ ልፈልጋት አለና ምራቁ እስኪደርቅ ድረስ ፈለጋት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በስተቀኝ በስተግራ በአራቱ አቅጣጫ ፈለጋት፣ አላገኛትም።
يقول فأيقن بالموت
ሊሞት እንደሆነ አወቀው። በቃ እዚህ በረሃ ላይ ለራሱ ቀብር ቆፈረ። በረሃ ላይ አውሬው ከሚበላኝ ጉድጓድ ልቆፍራልና ቀብር ቆፈረ። ይሰው ቀብር ቆፈረና ምሶት ቀብር ውስጥ ምን አለ
ሰውዬው? وقال أنام في هذه القبر حتى يأتيني الموت
በቃ ሞት እስኪመጣኝ እዚሽ ቀብር ገደም ልበልና እዛው ልበስብሳል።
ተጋድሞ እያለ فبينما هو نائم في حفرته فإذا براحلته فوق رأسه
ተኝቶ እያለ ቀብር ውስጥ ቀና ሲል ግመሉ ከላዩ ላይ ቆማለች። ደስታው ለከት የለውም። ሰውየው ሊሞት ኑሮ ህይወት ሲያገኝ ደስታው እንዴት ነው? فرح لا تعبره الألفاظ ቃል ሊገልጸው የማይችል ደስታ ነው አይደል? ደስታው አሰከረውና ምን አለ? قال اللهم أنت عبدي وأنا ربك አለ። ከደስታው የተነሳ አላህ ሆይ አንተ ባሪያዬ ነህ፣ እኔ ደግሞ ጌታህ ነኝ። ሰክሮ ነው እንጂ ምን ለማለት ነው የፈለገው? አላህ ሆይ አንተ ጌታዬ ነህ፣ አዝነህ ያመጣህልኝ፣ እኔ ደግሞ ባሪያህ ነህ፣ ባሪያ ሆኜ አይደል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከፈር አላሉትም፣ ዑዝር ሰጡት። እንደኛ ሙብተዲ ብለው አልለጠፉበትም። ምን አሉት?
قال أخطأ من شدة الفرح
ከደስታው የተነሳ ተሳሳተ። ዑዝር ነው። ሰው ሲሳሳት ዑዝር ሽፍን ነው የምትሰጠው። እንኳን የሌለ በርብረ እከሌ እንዲህ ናቸው ላ ለይሰ ኹሉቁ ሳሊሒን። ነቢዩ ሰለላሁ ዐለይሂ ወሰለም أخطأ من شدة الفرح። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም የዚህ ሐዲስን መልእክት ግን አመጡት። ምን አሉ? فالله أفرح بتوبة أحدكم من ذلك الرجل አሉ። አላህ ስብሓነሁ ወተዓላ ባሪያው ወደ እሱ ሲመለስ ይህ ሰው ከተደሰተው በላይ ይደሰታል። መልእክቱ እየገባችሁ ነው? አላህ በጣም ደስ ይለዋል አንተ ስትመለስ። አሁን የዚህ ሰውዬ ደስታ አላህን እንዲህ እስኪል ድረስ ነው። ሹፍ ነቢዩ ሰለላሁ ዐለይሂ ወሰለም መግለጽ ስላልቻሉ በምሳሌ ነው የገለጹት። እንግዲህ ሁላችሁ ተረዱት። አላህ የዚህን ያህል ነው የሚደሰት። ባሪያዬ እኮ ወደ እኔ መጣ፣ አንተ ደሃ ሆነህ እያለ አላህ ከሁሉም የተብቃቃ ሆኖ የፍራህ።
هذه من رحمة الله سبحانه وتعالى።
ስለዚህ አላህ ስብሓነሁ ወተዓላ እንዲህ ስንቶበት የሚደሰትብን ከሆነ፣ የሰራነውን ወንጀል እንዳለ የሚምረን ከሆነ፣ ይህን የመሰለ እድል እጣ ለማግኘት criterias አለው፣ ምናሟላቸው መስፈርቶች አሉ። ተግባባ? አንድ ትልቅ ነገር ዝም ብሎ አይገኝም። የምታሟላቸው መስፈርቶች መኖር አለበት። أليس كذلك? شروط التوبة ይባላል። እንግዲህ ተውበተኞች የዚህን ያህል አላህ ዘንድ ደረጃ ካላቸው شروط التوبة የተውባ ደግሞ መስፈርት አለው። አላህ ወንጀልህን የሰራኸውን መጥፎ ወንጀል ወደ ኸይር ይቀይርልህ ዘንድ የጠጣኸውን ቢራ እንደጠጣ አድርጎ ሊጽፍልህ ማለት እኮ ነው። እየተግባባን እንዲህ ያደርግልህ ዘንድ ሸርጥ አለው አሉ ዑለሞች። ሶስት ሸርጥ አለው ከአላህ ጋር የተያዙ ሶስት። አንደኛው አራተኛው ሸርጥ ከሰው ልጆች ጋር የተያዘ ወንጀል ካለ አራተኛ ሸርጥ አለው መስፈርት የምታሟላው። የመጀመሪያው ሸርጥ
الأول الإقلاع عن الذنب
ከምትሰራው ወንጀል መራቅ።
የተግባባ ነው። የመጀመሪያው ሸርጥ ምንድነው?
ከምትሰራው ወንጀል መራቅ።
ኸምር ትጠጣ ይሆናል፣ ያም ማቆም። በሪባ ትነግድ ትበላ ይሆናል፣ ያም ማቆም። መንገድ ላይ ሐራም ሴት ታይ ይሆናል፣ ያም ማቆም። ኢቅላዕ ፍልቅቅ ብለህ መውጣት ማለት ነው። ከዛ ሙሉ ለሙሉ መለየት።
ተግባባ? ከምትሰራ ወንጀል ሙሉ ለሙሉ መራቅ። ይህ የመጀመሪያው መስፈርት ነው። ثانيها ሁለተኛው العزم على عدم العودة፣ ላለመመለስ ዓዝም ማድረግ፣ ቆራጥ ውሳኔ። ወደ መጠጣት ኸምር አትመለስም። ሶላት ሱብሒ እየተኛ ጠዋት 1 ሰዓት ላይ ከመስገድ ማቆም፣ ላለመመለስ መወሰን። ዓዝም የሚለው ከባድ ኡሉል ዓዝም የሚባሉት ለዛ ነው፣ የከባባድ ስሜት ባለቤቶች ማለት ነው። ዓዝም ቁርጥ፣ ላልመለስም ወደዛ ወንጀል ላለመመለስ ቆራጥ ውሳኔ። ግልጽ ነው የመጀመሪያው መስፈርት። ሁለተኛው፣ ሶስተኛው ግን የትምህርቱ ዋናው ርዕስ ይሄ ይመስለኛል። አብዛኞቻችን ያልተረዳ ነው። የተውበት ሶስተኛው ሸርጥ። ይህ ሸርጥ ምንድነው? አነደም። እኔ በዚህ መስፈርት ውስጥ ጥቂቶቻችን ብቻ ምናልፍ ይመስለኛል። ነደም፣ መጸጸት። የሰራኸው ወንጀል አለ፣ ለዛ መጸጸት። ይህ ካልተሟላ ወንጀል አልተማረም። ብዙ ሰዎች የምንሸወደው በዚህ ነው። ሰውየው ቅድም እንደነገርኳችሁ ከ10 ዓመት በፊት ወደ ዲን ወደ ኢስላም ጠንክሮ ሙልተዚም ከመሆኑ ሙስተቂም ከመሆኑ በፊት የጠጣው 10 ዓመት በፊት የት ነው የነበርነው? አብዛኞቻችን ሐላችን አላህ ነው የሚያውቀው። ጥሩ ወደ ዲን ከመመለስ በፊት የጠጣው ኸምር አለ ወይ እናትን እጭ ብለህ ሰድበሃል፣ ከባኢር ነው። ዚና ሰርተ ይሆናል፣ ሽርክ ሰርተ ይሆናል። ያ ወንጀል ነደም ከሌለው አልተማርክም።